ዛሬም በአዲስ መጥቻለሁ።
እኔ አለሁ እግዚአብሔር ይመስገን።
ለቻናሌ አዲስ የሆናችሁ ካላችሁ
በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ
like እና share subscribe እያደረጋችሁ ደግሞ ከልብ እናመሰግናለን ዛሬም እንግዲህ የመጣሁት ያው በሀገራችን ጉዳይ በጣም
ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን። እንዴት ናችሁ ቤተሰቦች?
የመሬት መንቀጥቀጥ ያሳዝናል።
እኔ ያለው እግዚአብሔር ይመስገን። ይኸው ጠፍቼ ጠፍቼ ብቅ ብያለሁ። ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ በቅንነት ያው ቻናሌ ትንሽ ስለታመመ ጠፍቼ የከረምኩት ቻናሌ ወደ ነበረበት እንዲመለስልኝ
ያው ሁሉ ነው አንድ እንድንሆን
ሁላችሁም በተቻላችሁ አቅም like፣ share፣ subscribe ብታደርጉልኝ
ነገር ግን እኛ
ደስ ይለኛል። አመሰግናለሁ። ደግሞ like እና share subscribe ለምታደርጉልኝም ከልብ አመሰግናለሁ። እንደ እግዚአብሔር መልካም ፈቃድ በጥሩ ቪዲዮ እንደምመጣ ተስፋ አደርጋለሁ።
በአማኞች ላይ
ነገሮቹ ስላልተመቻቹልኝ ነው። ነገሮቹ ሲመቻቹ እግዚአብሔር ሲፈቅድ ሁሉም ለሱ ፈቃድ ነውና እግዚአብሔር እንድረዳኝ ጸሎትም አድርጉልኝ። ሁላችሁም ዱዓ አድርጉልኝ ቤተሰቦች፣ የኔ ውድ ቤተሰቦች እና በያላችሁበት ደግሞ ክፉ አይንካችሁ፣ ክፉ ነገር ይጠብቃችሁ፣ ሀገራችንን ቤተሰቦቻችንን የሚጠብቅልን ፈጣሪ አምላክ እያልኩኝ ዛሬም ደግሞ ከች ብያለሁ ማለት ነው። ውድ ቤተሰቦቼ ዛሬም እንግዲህ የመጣሁት ያው ቀደም አድርጌ መረጃውን እንዳካፈልኳችሁ መጀመሪያ ላይ ያው የሀገራችን ሁኔታ ያለበት ሁኔታ ሁላችንም እንደምናውቀው ነው።
ከባድ ነው እየሆነ
በአማራ ክልል በህዝቦች ላይ እንግዲህ የሚደረገው ግፍና መከራ ስቃይ እንደቀጠለ ነው።
ትንሽ እግዚአብሔር አምላክ
መቼ እንደሚያቆም እኔ የእውነት ግራ የገባኝ መቼ ነው የሚያቆመው የሚለው ነገር ነውና
እንግዲህ ድል እየተቀናጀ እንደሆነ ተቦታው መረጃ እየደረሰን ነው ማለት ነው።
እስኪ ሁላችሁም
እንግዲህ እግዚአብሔር ከእውነተኞቹ ጎን ቆሞ ሀገራችንና ሕዝባችንን እንዲያደርግልን መልካም ፈቃዱን ላለው ቤተሰቦች እና
እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን እሱ መልካም ፈቃድ ሆነልን። መከራና ስቃይንም ከኢትዮጵያ ምድር ላይ ያንሳልን እያልኩ ወደ ቀጥታ ወደ መረጃው እሄዳለሁ።
ቀደም በጠላትነት ድራማ የአማራ ንጹሐንም ሲጨፈጨፍ ከምር በኋላ በይፋም
ሰበር ዜና መነሻው በሸዋ ጠቅላይ ግዛት መርሃቤቴ አውራጃ ሚዲያ ወረዳ መራኛ ከተማ አድርጎም ከሌሊቱ 8 ሰዓት ላይም ፋኖ አጠቃለሁ ብሎ የተንቀሳቀሰው የሰው በላው መከላከያ ተብልየው ስብሰባ
በአስጠንቃቂነትም
ሰብል ስብሰባ ተናብስቶቹ
በጀግኖቹ መግባትን ስዕል
መራቂዊ ጥቃት ተፈጽሞበታል።
በመሰብሰብ የሚደረግ ሴራ መክሸፍ አለበት ሲሉ ከቦታው
ዛሬ ማክሰኞ ህዳር 10 ቀን 10 2017 ዓ.ም ከሌሊቱ 8 ሰዓት ላይም ፋኖን ለማጥቃት
ከቦታው እንግዲህ ማለት ነው። በሸዋ ጠቅላይ ግዛትም ሰሞኑን ተጋድሎ አራት ቀናትም ያስቆጠረው የራሳው አውደ ውጊያ ታህሳስ 22 አራተኛ ወር
ከመራኛ ከተማ የተንቀሳቀሰው የምርኮኛው 10 አለቃ ብርሃኑ ጁላ አራዊት ሰራዊትም ልዩ ስሙ ጨለሚት በተባለ ቦታ ላይም በክንደ ነበልባሎቹ
ዓ.ም ጠላት የብልጽግና ጦርም በራሳ ፋኖ ጸጉሩ እያያዝን ከጎራሬያቸው መዘን እናወጣላቸዋለን ያለው የምርኮኛው ብርሃኑ ጁላ መውጫ ጠፍቶበት በስለ የቀናው ጁላ ሲስጥም በተቀረውም አስክሬኑ ቀባሪ አጥቶ ጅብ እየጮኸበት ይገኛል።
በተሰደደበት እርምጃ ቅጅት ጨልሞበታል። በሚሰሩትም ተደጋጋሚ ወታደራዊ ድል በራሳቸው ድር ቁስል የተበላላቸው አስተማሪ ዳኜ ልጄ እስከ ንጋትም 2 ሰዓት ድረስም ባንዳውን ሲያስጨንቁት አርፍደዋል።
አራት ቀኑንም ያስቆጠረው የራሳው ተጋድሎ በፋኖ ለማ አስማማው ተወርዋሪ የእዙ ሻለቃ ልጆችንም ራቦ ክፍለ ጦርም ሁሉም ሻለቃዎችም ድባቅ እየመታው የምርኮኙ ሰራዊትን ያስጨነቀው ጨፍጫፊውም የምርኮኛው ብርሃኑ ጁላ ሰራዊትም ከደብረ ብርሃን ተጨማሪ ኃይልም ዙ 23 ታጥቆ እያንቀሳቀሰ ቢሆንም
ይህንን በከፍተኛ ተዋጊ ጥበብን በተሞላበት የተሰራው ድንቅ ኦፕሬሽን የአማራ ፋኖ ሸዋ ጠቅላይ እዝ አጼ ዳዊት ክፍለ ጦር በአስማረ ዳኜ ብርጌድም የዘመቻ መኮንን ፋኖ እንዳልክ ዋይን የተመራ ሲሆን በፋኖ ጉርሻ እንድንሆን የሚመራው የነብሮ ሻለቃ 2 ያንበሳው ድርሻው ተወስዷል።
ጎዶ በረት ጎዶ በረት ላይም አስቻለው ደሴ ክፍለ ጦርም በደፈጣ እያረገፈው ትገኛለች። በተጨማሪም ከደብረ ሲናም እስከ ሸዋሮቢትም መግቢያ በሸዋ ጀግኖችም መንገዶችም ሁሉ በሾላ ሜዳ አርማንያ ጭራ ሜዳና አስፋቸው መንገዶች ሁሉ በጀግኖቹ በደፈጣ
የአማራ ፋኖ ሸዋ ጠቅላይ እዝ አጼ ዳዊት ክፍለ ጦር ህዳር 10 2017 ዓ.ም። ድል ለአማራ፣ ድል ለፋኖ። ድል ለአማራ፣ ድል ለፋኖ፣ ድል ለአማራ፣ ድል ለፋኖ።
ተረቦችም ተጠቅሞ ተይዟል።
ሰባተኛ ሐዲስ አማላይሁ ክፍለ ጦር
በጣም ደስ ይላል። የእውነት ጸጉራቸውን እያዝን እናወጣቸዋለን፣ ናችን እያዝን እናወጣቸዋለን ሲል የነበረው ዛሬ ግን በምርኮ እና በመረሸን ላይ ያለ የብርሃኑ ጁላ ማለት ነው።
ሶስት ክላሾች ብርጌድ ሁለት የጠላት ኃይልም 500 በላይ የብሬን ተተኳሽ ማርከዋል። በሌላ አውደ ውጊያም የሁለተኛ የተፈራ ዳምጤ ክፍለ ጦርም አንድ መዝገቡ ዋለልኝ ብርጌድ አለማየሁ ሁነኛ ሻለቃ ጌታቸው በጋሻው ሻለቃ
በጣም ያሳዝናል። ሀገር ልማ ብለውም በተገኙበት የአንድ ቤተሰብ አባላትም መኖሪያ ቤታቸው ከሌሊት 11 ሰዓትም ላይም በድሮንም በመጨፍጨፋቸው የሸዋ በላውም ቡድንም በሰው በላውም ቡድንም መላሾቹንም አስደማሚ ድል እንደነሱ ከቦታው የደረሰን መረጃ ያሳውቃል።
አዳነው አሞራ ሻለቃ ተጠባባቂ በላይ አዱኛ ሻለቃ ደጋሞትም ብርጌድ ሶስተኛ ሻለቃ መብረቁ ብርጌድ አንደኛ ሻለቃ በጥምርት በቢልልኝ ወረዳ ወይንም ውሃ ከተማ ላይም ካቦ የሚገኘውን የአብይ አህመድ ጨፍጫፊ ቡድን ሌሊትም 1 ሰዓት ጀምሮ እስከ እንዳረገፈው
ቤተሰቦቻችን ድል ለአማራ፣ ድል ለፋኖ እያልን ከጎናቸው ልንቆም ይገባል። በአማራ ህልውና ትግልም ውስጥም በጎንም ልዩነትም ጥቅምም ለማግኘትና በአማራ ታጋዮችም ጭንብል ለብሰውም ብአዴን እና ኦሮማን አቅጣጫንም ለመውሰድም ሲታገሉ የነበሩ አካላት ዛሬ ገመድ መጓተትም ጀምረዋል። በዚህም ቅዳሜ እንደወጣች የቀረችው የብአዴኗ አዳነች አቤቤም
ውስጥ በሚገባ
ቤተልሔም ዳኛዋንም እና የሽመልስ አብዲሳ መንፏሽ ጃል ወያ ዘመድኩን በቀለ እኛ ውጭ ወደ ውጭ ብለው በአማራ ትግል ላይም ማንም ውክልና ሳይሰጣቸው ራሳቸውን ራሳቸው ከመሾም አልፈው እርስ በርሳቸው እየተቧጨቁ ይገኛል ሲሉ ከቦታ የደረሰ መረጃ ያመለክታል።
ተልእኮውን ፈጽሟል። ና ፈጣሪ አምላክ ሰላም ያርግልን፣
በመጨረሻ እንግዲህ ሁሉም እጁን ይሰጣል ማለት ነው። እውነቱ እየገፋ ሲመጣ ማለት ነው። እውነቱ ሲጀመር ሲወጠን ውሸት የያዘ ሰው እንደሚሸንፍ እኮ ሁላችንም ይገባናል ማለት ነው። እና እግዚአብሔር ከእውነተኞቹ ጎን ይቁም ማለት ነው። አብይም እንግዲህ ይቅርታ እያለ ፖለቲካውን እየነፋ ነው። አዳነች አቤቤም እንደጠፋች የሚነገረው ብቻ ሁሉም
ከማንም በላይ ነገር ቀሪ ነው። ሰላም ሲኖር
ሚናውን ይለያል። ምክንያቱም እውነት የያዘ ሰው እንደሚያሸንፍ ነው። አማራ እውነትን ይዞ ነው እየተጋፈጠ ያለው። አማራ የህልውና ትግል ነው። ሌላው ግን የስልጣኑን ለማቆየት የሚደረግ ግፊ ነውና ይህም የተጋፋ ነገር አንድ ቀን ይወርቃል ማለት ነው። እና ቤተሰቦች የዕለቱ መረጃ ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።